እግዚአብሔር ይመስገን። ይፍቱኝ ይባርኩኝ አባቴ።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ክርስትና ክፍል 47 ክርስትና።
የማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
የማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይፍቱኝ ይባርኩኝ አባቴ።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ክርስትና ክፍል 47 ክርስትና።
የማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ባህሪ በአንድነቱ ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳን እግዚአብሔር አብ እመቤቴ ኪዳነ ምሕረት በአካል ሶስት ሲሆን በመለኮት ባህሪ በአንድነቱ ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳን የሰጠውንም ልዩ ክብር ብሩህ አድርጎ ያሳየ ዘንድ የቸርነቱን ጸዳል ብርሃን ዓይነ ልቦናዬን ያብራልኝ። የቃል ኪዳኗ እመቤቴ ሆይ ከእግዚአብሔር በታች በሰማይ በምድር አንቺ የሁሉ እመቤት ነሽ እኮ። ለዝክረ ስምኪ የእመቤቴ ኪዳነ ምሕረት በብርሃናዊ ኮከብ ለተመሰለው ስም አጠራርሽ ሰላምታ ይገባሻል። በጨለማ ለሚኖሩ ሕዝቦች ብርሃን አብርቶላቸዋልና። የቃል ኪዳኗ እመቤት ሆይ የአምላክ ቃል ኪዳን መዛብርቱ በዕለተ ዓርብ የተገኘውን የድኅነታችንን ተስፋ ያስገኘሽ እውነተኛ መዝገብ ነሽ እኮ። አባታችን ቀዳማዊ አዳም በጭንቅና በሐዘን ከገነት ወጥቶ በተሰደደ ጊዜ ከልቡናውም ሐዘን ተረጋግቶብሻልና። ለስርተ ርእስኪ እመቤቴ ኪዳነ ምሕረት ሆይ ያለማቋረጥ ሰማያዊ ጠል ለረበረበብሽ እና የሐር ጉንጉን ላይመስለውም የራስሽ ጠጉር ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ሞትን የሚያስከትል እንደ ኤልያስ ሥጋዊ ሕይወትን የሌለ የነፍስ ሕይወትንም ይሰጠኝ ዘንድ በታላቁ ጉባኤ ፊት የምሕረት ቃል ኪዳን በገባልሽ ልጅ ዘንድ አማልጂኝ። ለስርተ እርከ እመቤቴ ኪዳነ ምሕረት ከተፈጥሮ ባህሪ ሁሉ በበላይነት ላለውና ለሚኖር ራስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ተገቢ በሆነ ጎዳና ሁሉ ቃል ኪዳን ግቢልኝ፣ ከሞት ጋራም ግን ቃል ኪዳን ተጋብተናልና የሚል ሁሉ ከንቱ ነገር ተናገረ፣ ነፍሳቸውንም አጠፉ። ለገጽኪ እመቤቴ ኪዳነ ምሕረት ሆይ ከፀሐይና ከጨረቃ የብርሃን ጸዳል ይልቅ ለሚያንጸባርቀውና በንጽሕና በቅድስና ለሚያበራ በፊትሽ ደም ግባት ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ልዩ ኅብረት ባለው ቀስተ ደመና ምሳሌ የቃል ኪዳኗ እመቤት ሆይ የቃል ኪዳኗ ምልክት አድርጎ ይቅርታ ባይ ከሆነ ፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድር ዳግመኛ የጥፋት ውሃንም አላገኛትም። ለቅንባቲከ እመቤቴ ኪዳነ ምሕረት የዓይኖችን እይታና አገላለጽ ለመጠበቅና ለመንከባከብ ለተፈጠሩ ቅንድቦች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ያለ ዘርአ ብእሲ የወለድሽውን ልጅሽን ኃጥአን እንኳን ቢሆን ስምሽን ከጠሩ እምርልሻለሁ ሲል የገባልሽን ቃል ኪዳን ወዴት አለ ብለሽ አሳስቢው። ለአዕናይቲከ እመቤቴ ኪዳነ ምሕረት በታላቅ አዳራሽ ውስጥ በሁሉ አንጻር ተተክለውም እንደሚያበሩ የቀንዲል መብራቶች ለተመሰሉ ዓይኖችም ሰላምታ ይገባል። የቃል ኪዳኗ እመቤቴ የይቅርታና የርኅራኄ መገኛ አንቺ ነሽና በቃል ኪዳንሽም ከጥፋት ሁሉ አድኚኝ፣ ያለ አንቺ መዳኛ የለምና የሚቻለው የለምና። ለአዝናኤ ከእመቤቴ ኪዳነ ምሕረት ሆይ ባሕርይሽን ባሕርይ አድርጎ ሥጋሽንም ከለበሰ ፈጣሪ ልጅሽ ዘንድ የቃል ኪዳኑ ምስራች ለተነገራቸው ጆሮችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ለጽድቅ የሚያበቃ በጎ ምግባር ባይኖረኝም እንኳን የገሃነም ደጅ እንዳያሳዩኝ እማልድሻለሁ። የቃል ኪዳኗ እመቤቴ የቃል ኪዳን እንዲሁ በከንቱ አይቀርም አይደለምና። ለመላትሐቲከ እመቤቴ ኪዳነ ምሕረት በጽጌረዳ አበባ ለሚመስሉ ጉንጮች ሰላምታ ይገባል። ነገር ግን በአምስቱ ሐዘናት እንደ እሳት በሚቃጠል እንባ ጠወለጉ። እወየ እኔን እኔን። የቃል ኪዳኗ እመቤት ሆይ፣ የሁሉን እህትማማቾች የሕሊና የኋላ ነፍሳትን በገሃነም ተጥለውም ከሚያለቅሱበትንም ከዚያንም እንዳልወድቅ በቃል ኪዳንሽ ተድላ ደስታ ወዳለበትን ቦታ አሳርጊ። ለአእናፊከ እመቤቴ ኪዳነ ምሕረት ሆይ፣ በአምላካዊ እንደ ጥበብ ግራ ቀኝ የሕይወት መሰናክል ለወጣላቸው አፍንጮች ሰላምታ ይገባል። የቃል ኪዳኗ እመቤት በቃል ኪዳንሽ ጽኑ አጥር ከለላ ጥፋት ጠብቂኝ። ያ ክፉ አውሬ ዲያብሎስ ሊውጠኝ አፉን በከፈተ ጊዜ በበትረ መዓት ራስ ራሱንም ቀጥቅጠሽ አጥፊው። ለከንፈሪከ እመቤቴ ኪዳነ ምሕረት ሆይ፣ ስለ ኃጥአን ለምነው ማልደውም ይቅርም ባይ ከሚሆን አምላክ ዘንድ የምሕረት ቃል ኪዳንን ላስገኙ ከንፈሮች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ለእውነተኛ ቃል ኪዳንሽ በክብር በዓሏ ከገሊላ እስከ ጎልጎታ የተመላለስሽበትን የክብር አክሊል በእኔ በኃጥአን አገልጋይሽ ላይ አቀናጂ። ለአፉከ እመቤቴ ኪዳነ ምሕረት ሆይ፣ ቅዱስ መጽሐፍ ለሚናገርበትና የትሩፋትንም በረከት ለሚያመሰግን አፍሽ ሰላምታ ይገባል። የቃል ኪዳኗ እመቤት አንደበት በታሰረ አፍን በተዘጋ ጊዜ በተወደደም ልጅሽና የብዙ ብዙ በሚሆን በመላእክቱ ፊት እንዳላፍር በተቀበልሽው ቃል ኪዳን እማጸናለሁ። ለአስናይከ ለትክክለኛ አበቃቀልሽና ተሸልተውም እንደነጹ እንደ በጎች መንጋ ንጹሐን ለሆኑ ጥርሶች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ እኔ አገልጋይን የቃል ኪዳን ካሳ ስርዓት አድርጊልኝ። በደል የሚወድ ጠላቴ ግብፃዊን የጸሎትሽን ክንድ ሙሴ በአሸዋ ውስጥ ይቅበረው። ለልሳንከ እመቤቴ ኪዳነ ምሕረት ሆይ፣ ከሥላሴ ፊት በሚቆም ከሰማያዊ ካህናት ከሱራፌል ይልቅ ምስጋና አብዝቶ ለሚናገር አንደበት ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ስለ እስራኤል ድህነትም የአውሴ ነቢይ የሦስቱን አርእስተ አበው።
እግዚአብሔር ይመስገን። ይፍቱኝ ይባርኩኝ አባቴ።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ክርስትና ክፍል 47 ክርስትና።
የማይነገር ስጦታው እግዚአብሔር እግዚአብሔር ይመስገን። ይፍቱኝ ይባርኩኝ አባቴ።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ክርስትና ክፍል 47 ክርስትና።